ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ወሳኙ ጥያቄ በሚል ርዕስ በታዋቂው ፖለቲከኛ አቶ ልደቱ አያሌው የተዘጋጀውን ጽሑፍ ቀጥዬ አቀርብላችኋለሁ። ወሳኙ ጥያቄ፣ አስማሚ ተባብሮ የመታገያ አጀንዳችን ምን ይሁን? ዘላቂ ሰላምና ዴሞክራሲ በአዲስ የሽግግር ሂደት። መግቢያ። ከአንድ ወር በፊት ለውይይት መነሻነት ባቀረብኳቸው የሀገራችንን የኢትዮጵያን ነባራዊ ሁኔታ በሚገመግሙና የሽግግር ሂደት አስፈላጊነትን በሚመለከቱ ሁለት ሰነዶች ዙሪያ በተለያዩ መገናኛ ብዙኃን 33 ውይይቶች ተካሂደዋል። በእነዚህ ውይይቶችም 53 ታዋቂና ተጽዕኖ ፈጣሪ የሆኑ ሰዎች ተሳትፈዋል። በዚህ የውይይት ሂደትም አምስት ርዕሰ ጉዳዮች ማለትም 1፣ የሽግግር መንግስት አስፈላጊነት፣ 2፣ ብልጽግና ፓርቲ በሽግግሩ ሂደት የሚኖረው ተሳትፎ፣ 3፣ የሰላማዊ የትግል ስልት አዋጭነት፣ 4፣ የብሔርተኝነት ፖለቲካ መዋቅራዊ መሆንና 5፣ የምርጫ 2018 ተሳትፎ ጉዳይ በጎላ ሁኔታ አወዛጋቢና አከራካሪ ርዕሰ ጉዳዮች ሆነው ታይተዋል። በእነዚህ አምስት አከራካሪ ርዕሰ ጉዳዮች ዙሪያ ቅዳሜ ጁላይ 20 2024 ለጋራ የህልውና አደጋ የጋራ መድህን መሻት በሚል ርዕስ የበይነ መረብ የመቋጫ ውይይት ወይም webinar ለ7 ሰዓታት ተካሂዷል። በዚህ ውይይት 26 የተለያየ የፖለቲካ አመለካከትና የብሔር ማንነት ያላቸው ኢትዮጵያውያን በአከራካሪ ጉዳዮቹ ላይ ያላቸውን እይታና አቋም በንግግር አጋርተዋል። ከ150 በላይ የሆኑ ሰዎች ደግሞ በቀጥታ የስብሰባው ተካፋይ የሆኑ ሲሆን ውይይቱ በተለያዩ መገናኛ ብዙኃን በቀጥታና በቅጂ ለሕዝብ ተላልፏል። ይህንንም ተከትሎ መገናኛ ብዙኃንም ሆኑ በፖለቲካ ረገድ ተጽዕኖ ፈጣሪ የሆኑ ሰዎች ለውይይት በቀረቡት ሰነዶች ላይ ለመሳተፍ ያሳዩት ፍላጎትና ተነሳሽነት ከተጠበቀው በላይ አበረታች ሆኖ ተገኝቷል። በሂደቱም ለውይይት ከቀረቡት አጀንዳዎች ውስጥ በየትኛዎቹ እንደምንስማማ፣ በየትኞቹ ደግሞ እንደምንለያይና የልዩነታችን መጠንም እስከ ምን ድረስ እንደሆነ ጥሩና በአንጻራዊነት ከእስከዛሬው የተሻለ ግንዛቤ ለማግኘት ተችሏል። እንዲህ አይነቱን የውይይት ሂደት በስፋት ማካሄድ ያስፈለገው በምክንያት ነው። የወቅቱ የፖለቲካ ትግል ተጠናክሮ ካልወጣና የአገዛዙን የጥፋት መንገድ ማስቆም እስካልቻለ ድረስ አገሪቱና ሕዝቡ ከህልውና ጥፋት መዳን አይችሉም። አገሪቱንና ሕዝቡን ከህልውና ጥፋት መታደግ የሚጠበቅባቸው ተቃዋሚ ኃይሎች የትግል ትብብር ፈጥረው ተጠናክረው ለመውጣት ደግሞ የጠራ የመተባበሪያ አጀንዳ መያዝ ያስፈልጋቸዋል። እናም የዚህ የውይይት ሂደት አስፈላጊነት የመነጨው በዋናነት የትግል የመተባበሪያ አጀንዳዎችን ለይቶ ለማወቅ አውቆም በአጀንዳዎቹ ዙሪያ ለመተባበር ካለ ጽኑ ፍላጎት ነው። በዚህ ምክንያት በውይይቱ ሂደት ጎልተው የወጡትን አምስቱን አከራካሪ ርዕሰ ጉዳዮች በተመለከተ ቀጣይ ውይይቶች ማካሄድና በተወያዮች ዙሪያ ያለውን የአስተሳሰብ ልዩነትና አንድነት በአግባቡ መለካትና ማወቅ አስፈላጊ ነበር። የሐምሌ 12ቱ የሙሉ ቀን የበይነ መረብ ውይይት የተካሄደው ከዚህ ዓላማ በመነጨ ፍላጎት ነው። ከዚህ የሙሉ ቀን ውይይት በፊት 151 ሰዎች በአከራካሪ ጉዳዮቹ ላይ ስላላቸው አቋም የቅድመ ውይይት ድምፅ በ Google Form በኩል በተዘጋጀው ዲጂታል ቅጽ ድምፃቸውን እንዲሰጡ ተደርጓል። የውይይቱ ሂደት በተሳታፊዎች የቀደመ አስተሳሰብ ላይ የፈጠረውን አንድምታ ለመለካት ይቻል ዘንድም ከውይይቱ በኋላ የድህረ ውይይት ድምፅ በድጋሚ እንዲሰጥ ተደርጓል። በውይይቱ ላይ እይታቸውን በንግግር ያካፈሉት 26 ተጽዕኖ ፈጣሪ ሰዎችም በአምስቱ አከራካሪ ጥያቄዎች ላይ የያዙትን አቋም በተመሳሳይ መንገድ ለመሰብሰብና ለማወቅ ተችሏል። የአጀንዳ ልየታው ውጤት። በዚህ የጋራ አጀንዳን የመለካትና ለይቶ የማወቅ ሙከራ በ Google Form በኩል ከተሰራጨው ዲጂታል ቅጽ የተገኘ ውጤት በጥቅሉ በስክሪኑ ላይ የሚታየውን ይመስላል። 2፣ የተገኘው አጠቃላይ ውጤት አንደምታ። 2.1 ለውይይት በቀረቡት ሁለት ሰነዶች ውስጥ አከራካሪ ሆነው የተገኙት አምስቱም ነጥቦች በውይይቱ ላይ አቋማቸውን እንዲያጋሩ በተመረጡት ሰዎችም ሆነ በውይይቱ ተሳታፊዎች ዘንድ ሁሉም የአብላጫ ድምፅ ድጋፍ አግኝተዋል። ይሁንና ከሀሳብ አቅራቢዎቹ የተገኘው ድጋፍ ከተሳታፊዎቹ ከተገኘው ድጋፍ በአማካይ ከ7 እስከ 19% ያነሰ ሆኖ ታይቷል። ማለትም አከራካሪ ነጥቦቹ በውይይቱ ላይ አቋማቸውን እንዲያጋሩ ከተመረጡት ተጽዕኖ ፈጣሪ ሰዎች በላይ በተሳታፊዎቹ ዘንድ ድጋፍ አግኝተዋል። 2.2 ከአከራካሪ ርዕሰ ጉዳዮቹ መካከል በከፍተኛ መጠን ድጋፍ ያገኘው አገሪቱን ከህልውና ጥፋት ለማዳን ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም ያስፈልጋል የሚለው ሀሳብ ነው።
ይህ ሀሳብ በውይይቱ ዕለት ሀሳብ አቅራቢ በነበሩ ሰዎች ዘንድ 85.2% ድጋፍ ያገኘ ሲሆን፣ ድምፅ በሰጡ ተሳታፊዎች ዘንድ ደግሞ 92.5% ድጋፍ አግኝቷል። 3.3 ከአከራካሪ ርዕሰ ጉዳዮቹ መካከል በአነስተኛ መጠን የአብላጫ ድምፅ ያገኘው በ2018 ዓ.ም በአገራችን ምርጫ የሚካሄድ ከሆነ ተቃዋሚዎች መሳተፍ ይኖርባቸዋል የሚለው ሀሳብ ነው። ይህ ሀሳብ ድምፅ በሰጡ ተሳታፊዎች 68.2% ድጋፍ ያገኘ ሲሆን፣ በውይይቱ ላይ ሀሳብ ባቀረቡ ሰዎች ዘንድ ያገኘው ድጋፍ ግን 51.9% ብቻ ነው። 3.4 የተካሄደው የአንድ ሙሉ ቀን ውይይት በተሳታፊዎች ወይም በድምፅ ሰጪዎች አመለካከት ላይ አንጻራዊ የሆነ ለውጥ እንዳመጣ ታይቷል። ከአምስቱ አከራካሪ ነጥቦች ውስጥ አራቱ በድህረ ውይይቱ የድምፅ አሰጣጥ የድጋፍ መጠናቸው በአማካይ ከ2 እስከ 5% ጨምሯል። ነገር ግን የብሔርተኝነት ፖለቲካ መዋቅራዊ መሆን አይገባውም የሚለው ሀሳብ በ1.8% ድጋፉ ቀንሷል። በተጨማሪም ለመወሰን እቸገራለሁ የሚለው ድምፅ ከ2 እስከ 10% በሶስት ጉዳዮች ላይ የቀነሰ ሲሆን፣ በቀሪዎቹ ሁለት ጉዳዮች ላይ ግን ከ0.1 እስከ 2.2% ጨምሯል። በዚህ ረገድ ሰፊ ለውጥ የታየው የ2018 ምርጫ ተሳትፎ ጉዳይ ሲሆን፣ ከ10 በላይ የሆኑ ድምፅ ሰጪዎች ከውይይቱ በኋላ የቀደመ አቋማቸውን በመቀየር ለመወሰን እቸገራለሁ ወደሚል አቋም ተሸጋግረዋል። 3.5 ለመወሰን እቸገራለሁ የሚል ድምፅ የበለጠ የተሰጠው ከተሳታፊዎች ይልቅ በሀሳብ አቅራቢ ሰዎች ነው። ከ5 እስከ 11 16.8% የሚሆኑ ተሳታፊዎች በተለያዩ አከራካሪ ጉዳዮች ላይ ለመወሰን እንቸገራለን የሚል ድምፅ የሰጡ ሲሆን፣ ከ3.7 እስከ 22.2% የሆኑ ሀሳብ አቅራቢዎች ደግሞ ለመወሰን እንቸገራለን የሚል ድምፅ ሰጥተዋል። ከዚህ የምንረዳው የዕለቱ ውይይት በድጋፍ፣ በተቃውሞም ሆነ አቋም ለመያዝ በመቸገር ረገድ የተወሰነ ለውጥ ያመጣ መሆኑን ነው። በዚህ ጽሑፍ መግቢያ ላይ በአጽንኦት ለመግለጽ እንደተሞከረው በአገራችን ወቅታዊ ፖለቲካ አወዛጋቢ የሆኑትን ጉዳዮች ለይቶ የማወቁና የልዩነቱን መጠን በአግባቡ የመለካቱ አስፈላጊነት የመነጨው በዋናነት የተቃዋሚውን ጎራ ትግል ወደ ትብብር ለማምጣት የሚያበቁ የጋራ መለስተኛ አጀንዳዎች መኖራቸውን ለማረጋገጥ ነው። ከዚህ አኳያ የውይይቱ ሂደት ምን ፋይዳ እንደነበረው በሚከተለው አግባብ መገንዘብ ተገቢ ይሆናል። አንደኛ፣ በውይይቱ ሂደት የተለያየ የፖለቲካ አመለካከትና የብሔር ማንነት ያላቸው አካላት በጋራ ተገናኝተው ለመወያየት ያሳዩት ፈቃደኝነትና ተሳትፎ ወደ የጋራ የትግል ትብብር ለመሄድ በራሱ አንድ አበረታች ቁም ነገር ሆኖ ተገኝቷል። ሁለተኛ፣ የተወሰደው ናሙና አነስተኛ ከመሆኑ አኳያ የዳሰሳ ጥናቱ ትክክለኛውን ውጤት ያሳያል ባይባልም በአምስቱም አወዛጋቢ ርዕሰ ጉዳዮች ላይ የአብላጫ ድምፅ መገኘቱ ከአንድ ጉዳይ በስተቀርም በሌሎቹ ጉዳዮች ላይ የተገኘው የአብላጫ ድምፅ ከፍተኛ ሊባል የሚችል ማለትም በተሳታፊዎች ዘንድ ከ68.2% እስከ 92.5%፣ በሀሳብ አቅራቢዎች ዘንድ ደግሞ ከ63% እስከ 85.2% መሆኑ ወደፊት ተከታታይና ተመሳሳይ ውይይቶች ቢካሄዱ የተሻለ መቀራረብ እና መግባባት ሊፈጠር እንደሚችል ተስፋ ያጫረ ሆኗል። በተለይም የሽግግር መንግስት አስፈላጊነትን በተመለከተ ሀሳብ አቅራቢዎች 85.2%፣ ተሳታፊዎች 92.5% መደገፋቸው ህልውናችንን ከጥፋት ለመታደግ አጀንዳው ምን ያህል አስፈላጊ እንደሆነና በሂደትም ቢያንስ በፖለቲካ ልሂቃኑ ዘንድ ሰፊ ተቀባይነት እያገኘ እንደመጣ በግልጽ ያሳያል። ሶስተኛ፣ በተለያዩ የፖለቲካ ኃይሎች መካከል ውጤታማ የትግል ትብብር ለመፍጠር በቁልፍ አጀንዳዎች ላይ አብላጫ ድምፅ ከማግኘትም ባለፈ የተሟላ ስምምነት ላይ መድረስን ይጠይቃል። ከዚህ አኳያ በአምስቱ አወዛጋቢ ጉዳዮች ላይ የሚታዩት ልዩነቶች የቱንም ያህል የጠበቡ ቢሆኑም እነዚህ ልዩነቶች የትብብር ትግል በቀላሉና በምንፈልገው ፍጥነት እንዳይፈጠር እንቅፋት ሊሆኑ ይችላሉ። ከፍተኛ ድጋፍ ያገኘው የሽግግር መንግስት የማቋቋም ጥያቄ በአንጻራዊነት አንድ የተሻለ የመተባበሪያ አጀንዳ የመሆን ዕድል ያለው ቢመስልም በሀሳብ አቅራቢዎቹ ዘንድ 11.1% ተቃውሞና 3.7% ለመወሰን እቸገራለሁ የሚል አቋም የተያዘበት መሆኑን ስናይ ግን አጀንዳው አስተማማኝ ትብብር ለመፍጠር የሚያበቃ ነው ለማለት ያስቸግራል። ምክንያቱም 11.1% ትንሽ ድርሻ መስሎ ቢታይም በዚህ ድርሻ ውስጥ የጎላ ማህበራዊ መሰረት ያላቸው የፖለቲካ ኃይሎች ሊኖሩ ስለሚችሉ የእነሱ የትብብሩ አካል አለመሆን በዓላማው ስኬት ላይ ከባድ አሉታዊ ተጽዕኖ ሊፈጥር ይችላል።
ስለዚህ ከአምስቱ አከራካሪ ርዕሰ ጉዳዮች ውስጥ ከፍተኛ ተቀባይነት ያገኘውን የሽግግር መንግስት የማቋቋም አስፈላጊነት ጨምሮ የሁሉንም ኃይሎች ሙሉ ፈቃደኝነት በማግኘት የጋራ የትግል መተባበሪያ ለመሆን የበቃ አጀንዳ አለ ማለት አይቻልም። ለውይይት በቀረቡት ሁለት ሰነዶች ውስጥ ሁላችንንም የሚያስማሙ ሌሎች በርካታ ጉዳዮች ያሉ ቢሆንም አምስቱ ነጥቦች ግን ከውይይቱም በኋላ አከራካሪ ሆነው መቀጠላቸው የማይቀር ስለሆነ ከአጭር ጊዜ ግብ አንጻር የመተባበሪያ አጀንዳ ሊሆኑን አይችሉም። እዚህ ላይ የሚነሳው ጥያቄ በዚህ መጠን አብላጫ ድምፅ ያገኘ አጀንዳ የትግል ትብብር ለመፍጠር ካላስቻለን ሌላ ከዚህ የተሻለ የሚያስማማን አጀንዳ ምን ሊሆን ይችላል የሚለው ይሆናል። ለዚህ ጥያቄ መልስ ማግኘት የምንችለው በአንድ በኩል በእስካሁኑ የውይይት ሂደት በጋራ የተግባባንባቸውን የመፍትሄ ሀሳቦች ወደፊት በማምጣት ሲሆን፣ በሌላ በኩል ደግሞ የአገሪቱ ሕዝብ በአሁኑ ወቅት በተጨባጭና በዋናነት ያለበትን ችግር ለይተን በማወቅና የጋራ የመታገያ አጀንዳችን እንዲሆን በማድረግ ይሆናል። 3. ዋናው የመተባበሪያ አጀንዳችን ምን ይሁን? 3.1 ሰላም እንደ ቀዳሚ አጀንዳ። መጠኑ ጠባብም ይሁን ሰፊ ልዩነት የፈጠርንባቸውን አከራካሪ አጀንዳዎች የህልውና አደጋ ላይ በምንገኝበት በዚህ ወቅት የውዝግብ ማዕከል አድርጎ መቀጠል ወቅታዊና ጠቃሚ አይሆንም። ይልቁንም እነዚህን የልዩነት ርዕሰ ጉዳዮች የየራሳችን የተናጠል አጀንዳ አድርገን ይዘን መቀጠላችን እንደተጠበቀ ሆኖ ሲቻል በውይይትና በድርድር ካልተቻለም በህዝበ ውሳኔና በህዝብ ምርጫ ወደፊት ለመፍታት የሚያስችል ሰፊ የዴሞክራሲያዊ ሂደት ማዕቀፍ ላይ መስማማት ይኖርብናል። በፖለቲካ ኃይሎች ዙሪያ ባሉና የቱንም ያህል ጊዜ ወስደን ስንወያይባቸው ብንከርም መተማመን ላይ የማንደርስባቸውን አጀንዳዎች ለጊዜው ወደ ጎን አስቀምጠን የህዝቡን ወቅታዊና አንገብጋቢ ችግር ለይተን ብናውቅና የጋራ የመታገያ አጀንዳችን ብናደርገው የበለጠ ጠቃሚና አዋጭ ይሆናል። በእኔ አመለካከት ለፖለቲካም ሆነ ለኢኮኖሚ ቀውስ የዳረገን የወቅቱ የህዝባችን ቁጥር አንድ አንገብጋቢ ችግር የሰላም እጦት ነው። ዛሬ ላይ በየትኛውም የአገሪቱ አካባቢ ከጫፍ ጫፍ ብንሄድ በሰላም እጦት ያልተማረረና ኑሮው ያልተመሰቃቀለ ህዝብ አናገኝም። በህዝቡ የዕለት ተዕለት ኑሮም ላይም ሆነ በዘላቂ ህልውናው ላይ ከፍተኛ አደጋ የደቀነበት የሰላም እጦት ነው። ህዝቡ በሰላም እጦት የኢኮኖሚ፣ የማህበራዊና የፖለቲካ ህይወቱ አብዝቶ ከመመሰቃቀሉ የተነሳ አንጻራዊ ሰላም አግኝቶ በድህነትና በአምባገነናዊ አገዛዝ ጭምር በጭቆና ስር ለመኖር የሚመርጥበት ከፍተኛ የመማረር ደረጃ ላይ ደርሷል። ስለዚህ የሰላም መፈጠርን ዋና የትግል ትብብር መፍጠሪያ አጀንዳ ማድረግ ተገቢና ጠቃሚ ይሆናል። 3.2 አዲስ የሽግግር ሂደት። የሰላም መኖር በራሱ አንድ ታላቅ ግብ ተደርጎ መቆጠር ያለበት ከመሆንም በላይ ለሌሎች የለውጥ ጥያቄዎች መሳካትም አስፈላጊ መደላድልና ዋና ቅድመ ሁኔታ ነው። ይህ ታላቅ የሰላም አጀንዳ በሌሎች የለውጥ ተዛማጅ ሂደቶች ተደግፎ ካልመጣ በስተቀር ግን እንዲሁ ስለተመኘነውና ስለፈለግነው ብቻ በዘላቂነት ሊገኝ አይችልም። በ2010 ዓ.ም በሀገራችን ተጀመረ የተባለው የለውጥ ሂደት እንዳይመለስ ሆኖ መክሸፉ ከእንግዲህም በስልጣን ላይ ባለው የብልጽግና አገዛዝ አገሪቱ ወደ በጎ ለውጥ የመሸጋገር ዕድል እንደሌላት ከመቼውም ጊዜ በላይ ግልጽ እየሆነ መጥቷል። ስለሆነም አስተማማኝና ዘላቂ ሰላም በሀገራችን እንዲመጣ ከተፈለገ አዲስ የሽግግር ሂደት ውስጥ መግባት የምርጫ ጉዳይ ሳይሆን ግዴታ ነው። በተካሄዱት የውይይት ሂደቶች በግልጽ እንደታየው በሽግግር መንግስት ጥያቄ ላይ ጥቂት ኃይሎች ልዩነት ያላቸው ቢሆንም በአዲስ የሽግግር ሂደት አስፈላጊነት ላይ ግን ልዩነት ወይም ተቃውሞ ያለው የፖለቲካ ኃይል የለም። ከራሱ ከብልጽግና ፓርቲና ከጥቂት አጫፋሪዎቹ በስተቀር የወቅቱ አገዛዝ አገሪቱን ከህልውና ጥፋት አድኖ ወደምንፈልገው በጎ ለውጥ ሊያሸጋግረን ይችላል የሚል ተስፋ ያለው የተቃዋሚ ኃይል የለም። እንኳንስ ተቃዋሚው ጎራ ራሱ ብልጽግና ፓርቲም አገራዊ ምክክር አካሂዳለሁ በማለት የማስመሰል ስራ ለመስራት የተገደደው አገሪቱን ወደሚፈለገው ለውጥ ማሸጋገር እንዳልቻለ ስለተገነዘበ ነው። ስለዚህ ወደ በጎ ለውጥ ለመሸጋገር በቀዳሚነት አስፈላጊ የሆነውን የሰላም አጀንዳ ለማሳካት ወደ አዲስ የሽግግር ሂደት፣ የሽግግር መንግስት አላልኩም፣ መግባት የግድ አስፈላጊ ነው። የሚፈለገው ሰላም አስተማማኝና ዘላቂ በሆነ መጠን እንዲመጣም በአዲሱ የሽግግር ሂደት የሚከተሉት ልዩነት ልንፈጥርባቸው የማንችልና የማይገባ ሁለት መሰረታዊ ሁነቶች መከናወን ይኖርባቸዋል። እነሱም አንደኛ፣ ሁሉን አቀፍ ዘላቂ የተኩስ ማቆም ስምምነት ላይ መድረስና የወቅቱን ጦርነት ማቆም። ሁለተኛ፣ ሀቀኛና ሁሉን አቀፍ ሀገራዊ የውይይትና የድርድር ሂደት ወይም አውድሂ ማካሄድ ናቸው። 3.3 ዘላቂ የተኩስ ማቆም ስምምነት።
የሰላም አጀንዳ በአንድ በኩል የህዝቡ ቀዳሚና አንገብጋቢ አጀንዳ በመሆኑ ላይ ከተግባባን፣ በሌላ በኩል ደግሞ ሰላም ወደ በጎ ለውጥ ለመሸጋገርና ከህልውና ጥፋት ለመዳን ዋና ቅድመ ሁኔታ በመሆኑ ላይ ከተማመንን፣ እየተዋጉና እየተገዳደሉ ሰላምን ማምጣት አይቻልምና በሀቀኛ ድርድር ዘላቂ የተኩስ ማቆም ስምምነት ላይ መድረስ የግድ አስፈላጊ ነው። ለዝግጅት ጊዜ ለመግዛት፣ ለተራ የፕሮፓጋንዳና የዲፕሎማሲ ጥቅም ለማግኘት የሚደረግ ሳይሆን ልባዊ የሆነ ድርድር በማካሄድ ጦርነትን ማቆምና ሰላምን ማስፈን ያስፈልጋል፣ ይቻላልም። ከጠባብ ግላዊና ቡድናዊ ስሜትና የጥቅም ፍላጎት ወጥተን ለጋራ ህልውናችን መቀጠል ትኩረት መስጠት ከቻልን ጦርነትን ማስቆም የማንችልበት ምክንያት የለም። የመንግስትም ሆነ የተቀናቃኝ ኃይሎች ታጣቂዎች ወደ ካምፕ እንዲገቡ፣ ከዚያም በሰላም ማስከበር ተግባር ላይ ሁሉም ስርዓት ባለው አግባብ እንዲሳተፉ ከተደረገና ህጋዊና ሰላማዊ ትግል ለማካሄድ የሚችሉበት ሁኔታ ከተመቻቸ ወደ ተጨባጭና በጎ ለውጥ ለመሸጋገር የሚያበቃን ሰላም መፍጠር እንችላለን። 3.4 አገራዊ የውይይትና የድርድር ሂደት ወይም አውድሂ። የጦርነት ተዋናይ የሆኑት ኃይሎች እንዲሁ መገዳደል ስለፈለጉ የሚዋጉ ሳይሆኑ የፖለቲካ፣ የኢኮኖሚ፣ የማንነት ወይም የህልውና ጥያቄ ስላላቸው የሚዋጉ ናቸው። እነዚህ ፈርጀ ብዙ ጥያቄዎች የየራሳቸውን ልዩ መፍትሄ የሚፈልጉ እንጂ የተኩስ ማቆም ስምምነት ስለተፈረመ ብቻ መልስ ሊያገኙ የሚችሉ አይደሉም። ስለዚህ እነዚህን ጥያቄዎች አሳታፊና ዴሞክራሲያዊ በሆነ መንገድ ለመፍታት የሚያስችል ሁሉን አቀፍ የውይይትና የድርድር ሂደት ማካሄድ ለዘላቂ ሰላም መምጣት የግድ አስፈላጊ ነው። ሰሞኑን በልዩነት ርዕሰ ጉዳይነት ስንወያይባቸውና ስንከራከርባቸው የታዩ አምስት ነጥቦችም ሆኑ ሌሎች መሰረታዊ ልዩነቶቻችን በዴሞክራሲያዊ አግባብ ማለትም በውይይትና በድርድር፣ በምርጫ ፉክክርም ሆነ በህዝበ ውሳኔ የመወሰን ዕድል ልናገኝ የምንችለው ሁሉን አቀፍ፣ ሀቀኛና ግልጽነትን የተላበሰ ሀገራዊ የውይይትና የድርድር ሂደት በአዲስ የሽግግር ማዕቀፍ ማካሄድ ስንችል ነው። ለምሳሌ አሁን ላይ አወዛጋቢ የሆኑብን ሽግግር መንግስት ማቋቋም ያስፈልገናል ወይስ አያስፈልገንም? እርቅንና ሀገራዊ መግባባትን እንዴት መፍጠር እንችላለን? የሽግግር ጊዜ ፍትህን ማስፈን የምንችለው መቼና እንዴት ነው? ህገ መንግስታዊ ማሻሻያዎች ማድረግ ያለብን እንዴትና መቼ ነው? የፖለቲካ ምህዳሩ ለሁላችንም የተመቸ እንዲሆን ምን መደረግ አለበት? በአጠቃላይ የወደፊቷ ኢትዮጵያ እንዴት ትቀጥል? በሚሉትና በሌሎችም ቁልፍ የልዩነት ጉዳዮች ዙሪያ ላሉን ጥያቄዎች አስተማማኝ መፍትሄ ማግኘትና ሰላምን በብቃትና በዘላቂነት ማስፈን የምንችለው ከፍ ሲል የተጠቀሰው አይነት አገራዊ የውይይትና የድርድር ሂደት አውድሂ በማካሄድ ነው። እነዚህን ሰላምን በብቃት ለማስፈን በሚያስችሉንና ማንም ምክንያታዊ የሆነ የፖለቲካ ኃይል ልዩነት ሊፈጥርባቸው የማይችል ወይም የማይገባ ሁለት መሰረታዊ አጀንዳዎች ሰፊ ማዕቀፍ ሊሆን ይገባል ካልነው ከአዲስ የሽግግር ሂደት መፈጠር ጋር አጣምረንና አጣጥመን እንደ ዋና የትግል የመተባበሪያ አጀንዳ ልንይዛቸውና ልንጠቀምባቸው እንችላለን። ማጠቃለያ፣ በጥቅሉ የወቅቱን ትግል በብቃት ለማስተባበርና ለማጠናከር እንዲቻል የአገሪቱ የፖለቲካ ኃይሎች በቅደም ተከተል በሚከተሉት ጉዳዮች ላይ የጠራ አቋም መያዝና መግባባት ይኖርብናል። አንደኛ፣ አገሪቱ አሁን ላይ እየሄደች ባለችበት መንገድ ከቀጠለች ሰላም ማግኘትና ከህልውና ጥፋት መትረፍ እንደማትችል መተማመንና ሁሉን አቀፍ ወደሆነ አዲስና ሀቀኛ የሽግግር ሂደት ለመግባት መስማማት። ሁለተኛ፣ እውነተኛ ሰላም በአገሪቱ እንዲሰፍን የሚያስችል ሀቀኛ ድርድር በመንግስትና በሁሉም ታጣቂ ኃይሎች መካከል ተካሂዶ ዘላቂ የተኩስ ማቆም ስምምነት እንዲፈረምና ጦርነት እንዲቆም መስማማት። ሶስተኛ፣ የተገኘውን ሰላም በዘላቂነት ለማጽናትና አገሪቱን ከህልውና ጥፋት ለመታደግ የሚያስችል ሁሉን አቀፍ ሀገራዊ የውይይትና የድርድር ሂደት ለማካሄድና በዚህ ሂደት በሚደረስባቸው ውሳኔዎች ለመገዛት ሁላችንም አስቀድመን መስማማት ናቸው። እነዚህ ስምምነቶች በጥቅሉ ዘላቂ ሰላምና ዴሞክራሲ በአዲስ የሽግግር ሂደት ተብለው ሊገለጹ ይችላሉ። በእኔ እይታ በእነዚህ በዋናነት ሰላምንና የዲሞክራሲ ሂደትን በሚመለከቱ ጉዳዮች ላይ አለመስማማት የሚቻል አይመስለኝም። በቅድሚያ በሀቀኛ ድርድር የተኩስ ማቆም ስምምነት ተፈርሞ በሀገራችን ጦርነት እስካልቆመ ድረስ ሀገሪቷና ሕዝቧ ከህልውና ጥፋት ሊድኑ ስለማይችሉ የሰላምን መኖር የሚቃወም ማንኛውም የፖለቲካ ኃይል ለሀገርና ለሕዝብ ደህንነት የምታገል ነኝ ሊል አይችልም። በተጨማሪም በልዩነት ጎልተው በወጡት አምስት ርዕሰ ጉዳዮችና በሌሎችም መሰረታዊ ጉዳዮች ላይ አገራዊ የውይይትና የድርድር ሂደቱ አሳታፊና ዴሞክራሲያዊ በሆነ አግባብ እንዲወስን አለመስማማት ዴሞክራሲያዊነትን የመጻረር አቋም ስለሚሆን ተቀባይነት ሊኖረው አይችልም፣ አይገባምም። በእነዚህ መሰረታዊ የሰላምና የዴሞክራሲያዊ ሂደት ጉዳዮች ላይ የማይስማማ ኃይል የሚኖር ከሆነም ከእንዲህ አይነቱ ኃይል ጋር ጎራ ለይቶ መታገል እንጂ መተባበር አስፈላጊ ስለማይሆን ከዚህ አጀንዳ የሚነጠሉ የፖለቲካ ኃይሎች ቢኖሩ መነጠላቸው እንደ ጉዳት ሊታይ አይገባውም። የሰላምና የዴሞክራሲ ሂደት አጀንዳን መቃወም እንኳንስ በተቃዋሚው ጎራ ውስጥ ለሚገኙ የፖለቲካ ኃይሎች ከጦርነትና ከግጭት እጠቀማለሁ ብሎ ለሚባዝነው ለብልጽግና አገዛዝም ትልቅ ፈተናና አጣብቂኝ የሚፈጥር አጀንዳ ነው። በአጠቃላይ እንዲህ አይነቱ ለሰላምና ለዴሞክራሲ ሂደት ቅድሚያ ትኩረት የሚሰጥ የትግል የመተባበሪያ አጀንዳ አፈንጋጭ የሆኑ የፖለቲካ ኃይሎችን ምክንያት በማሳጣት የአገዛዙን አፍራሽ ፕሮፓጋንዳ በብቃት በማምከን ዲፕሎማሲያዊ ድጋፍ በማስገኘትና ከሁሉም በላይ ህዝባዊ ድጋፍ በማስገኘት ረገድ የሚኖረው ፋይዳ ከፍተኛ ይሆናል። ስለሆነም ከነዚህ ህልውናን ለማዳን የግድ ከሚያስፈልጉን አጀንዳዎች ውጪ ያሉ ሌሎች አጀንዳዎችን በተናጠል ይዘንና ለወደፊቱ የሀገራዊ የውይይትና የድርድር ሂደት ወደ ጎን አቆይተን ሰላምና ዴሞክራሲ በአዲስ የሽግግር ሂደት በሚል ምጥን የመታገያ አጀንዳ ሁሉም የተቃዋሚ የፖለቲካ ኃይሎች ታላቅ ጥምረት በአስቸኳይ ፈጥረን ጠንካራ ትግል በማካሄድ ሀገራችንን ከመፍረስ ህዝባችንን ከባሰ እልቂት ልንታደግ ይገባል። ይህንን አጀንዳ በእርግጠኝነት ለማሳካት የምንችለውም ከግጭትና ከጦርነት እጠቀማለሁ ብሎ ለሚያስበው የብልጽግና አገዛዝ ጥያቄ በማቅረብ ሳይሆን አስማሚ የጋራ መታገያ አጀንዳና የጠራ የመዳረሻ ግብ ባለው ጠንካራ ትግልና መስዋዕትነት ነው። ስለሆነም በእነዚህ ምጥን የትግል መተባበሪያ አጀንዳዎች አማካኝነት ጠንካራ የፖለቲካ ድርጅቶችና የድርጅቶች ጥምረቶች በፍጥነት መፍጠርና የህዝቡን ትግል በብቃት ማስተባበርና መምራት ይጠበቅብናል። ቀዳሚው ዋናውና ቀጣዩ ትኩረታችን ይህ ሊሆን ይገባል። ለጋራ የህልውና አደጋ የጋራ መድህን መሻት በሚል ርዕስ የሚካሄደው ሁለተኛው ዙር ውይይትም በዚህ ርዕሰ ጉዳይ ላይ አተኩሮ በቅርቡ የሚካሄድ ይሆናል። ልደቱ አያሌው፣ የአብሮነታችን የውይይት ሂደት አስተባባሪ።